ቅጥ ያጣው አክቲቪዝም። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። አስፈሪው በ like የሰከሩና በ view የታወሩ አክቲቪስቶች አካሄድ። ከቅርብ ጊዜያት ወዲህ በእነዚህ የ social media አማራጮች በኩል የተዋወቅናቸውና በጊዜ ሂደትም ለተለያዩ የመረጃና ትንታኔ ምንጭነት ስንጎበኛቸው የነበሩ አንዳንድ አክቲቪስቶች ከተወሰኑ ወራት ወዲህ ለመከተል የመረጡት አካሄድ የውዝግብና የመነጋገሪያ አጀንዳ ሆኖ የመቆየትን ስትራቴጂ የተከተለና በዋነኝነት ከ view ና ከ like የሚገኝ ድርቆሽን ለሕልውናቸው መሰረት ያደረገ የብጥብጥና ንትርክ ቸርቻሪነት አካሄድ ሆኗል። ለዚህም ማሳያው ከዚህ በፊት እጅግ በሚዛናዊና አዎንታዊ በሆኑ አቀራረቦች የምናውቃቸው ግለሰቦችና የሚዲያ አካላት ዋልታ የረገጠና ፈጽሞ የአክቲቪዝም መሰረታዊ ባህሪ ያልተላበሰ የውዥንብርና የድፍን ተቃውሞ መንገድን ለእንጀራቸው ገመድ ቀጣይነት መጠቀምን ከምን ጊዜውም በላይ አጠናክረው መያዛቸውን በሰሞንኛው የሀገራችን ሁኔታ ላይ እነዚህ አክቲቪስቶች የሚያንጸባርቁት አቋምና ለመከተል የመረጡት የውዥንብር አካሄድ ታላቅ ማሳያ ነው። የአክቲቪዝም ጽንሰ ሐሳብ በቀዳሚነት የሕዝብና የሀገርን አንገብጋቢ ጉዳዮች እንዲሁም ከዓለም አቀፍ ዜግነት አንጻር ሊታዩ የሚችሉ ዓለም አቀፍ አጀንዳዎችን ሳይቀር የሚገባቸውን ያህል ትኩረት እንዲያገኙና እመርታዊ ለውጥም በእነዚህ ችግሮችና ለውጥን በሚሹ አጀንዳዎች ላይ ለማምጣት የተግባቦትና የዘመቻ አማራጮችን በመጠቀም መንቀሳቀስ ነው። ተቃውሞና መሰረታዊ ተጽዕኖ አሳዳሪነት አንዱ የአክቲቪዝም ማዕቀፍ ይሁን እንጂ አክቲቪዝም ሁሌም በተቃውሞና ውል በሌለው ትችት ላይ የሚገነባ አይደለም። ይሁንና አክቲቪዝምን በቁንጽል እይታው በይኖ በዚያም ጠባብ በሆነ መንገድ መንጎድ የተሳሳተ ሆኖ ሳለ በሀገራችን አሁናዊ ሁኔታ በብዙሃን ዘንድ አክቲቪዝም ከጭፍን ተቃውሞ፣ ስድብ፣ ጆሮ በጣሽ ከሆኑ ጩኸቶች፣ ከማናለብኝነትና ከነውረኛ አቀራረብ ጋር ተለውሶ እየቀረበ ይገኛል። ያልተገራ አክቲቪዝም የአንድን ማህበረሰብ ባህል፣ ማንነት፣ ግብረገብና መጻኢ ዕጣ ፈንታን ሳይቀር በጊዜ ሂደት እየሸረሸረ የሚሄድ አደገኛ አካሄድ ከመሆኑም ባሻገር መሰረተ ቢስ የሆኑ ውዥንብሮችንና የሴራ ትንታኔዎችን በማሰራጨትና በሕዝብና መንግስት መካከል እንዲሁም በሕዝቦች መካከል ጥርጣሬና አለመተማመንን ያነግሳል። ከዚህም በላይ ድንበር በመሻገር ያልተገራ አክቲቪዝም አንዲትን ሀገር ከወዳጅ ጎረቤት ሀገራትና ሕዝቦች ጋርም ጭምር የማጋጨት ከፍተኛ አውዳሚ አቅም ይኖረዋል። በኢትዮጵያ ከቅርብ ጊዜያት ወዲህ የዩቲዩብ ሚዲያ አማራጮችን በመጠቀም የዕለት ጉርሳቸውንና የዓመት ልብሳቸውን የሚያገኙ፣ ራሳቸውንም የዲሞክራሲና የሕዝቦች ነጻነት ጠበቃ አድርገው ለማቅረብ የሚጥሩ አካላት ተበራክተዋል። የእነዚህን አካላት ዘገባዎችና ትንታኔዎች ያለምንም ማመሳከሪያ በየዋህነት ለተመለከተ ሰው ኢትዮጵያ ለመፍረስ አንድ ሐሙስ የቀራት ተስፋ ቢስ ምድርና ምንም ብርሃን የማይታይባት የጨለመ ሀገር ናት። እውነታ ግን ፈጽሞ ከዚህ የራቀ ነው። ኢትዮጵያ የችግሮች ብቻ ምድር አይደለችም። የሚያጋጥሙን ችግሮችም ቢሆኑ ጸንተን የምንሻገራቸው እንጂ ያየናትን ፀሐይ የማጨለም አቅም ያላቸው አለመሆናቸውን ልብ ያለው ሁሉ ልብ ይሏል። ዳሩ እነዚህ አካላት የእንጀራቸው ውፍረትና የወጣቸው ጥፍጥና በዩቲዩብ ላይ በሚያገኙት የእይታ ብዛትና በፌስቡክ በሚለቅሙት like የሚወሰን መሆኑን ጠንቅቀው ስለሚረዱ ጆሮ ገብ የሆኑ አሉባልታዎችን፣ እጅግ መሰረት የለሽ የሆኑ የሴራ ትንታኔዎችን፣ ከእውነት የራቁ የግለሰብ ስብዕናን መሰረት ያደረጉ ውንጀላዎችና ስም ማጥፋቶችን፣ አንዳንዴም ግልጽ ስድቦችና ከኢትዮጵያዊ ግብረ ገብነት ያፈነገጡ ነውረኛ አገላለጾችን ይጠቀማሉ። ይህም በውጤቱ ያሰቡትን በርካታ እይታ ያስገኝላቸዋል። በሺዎች የሚቆጠሩ ላይኮችንም ያጎርፍላቸዋል። እነዚህ ከሚመገቡት እንጀራ አይን ስፋት ባልበለጠ ሽንቁር እይታ ኢትዮጵያንና ኢትዮጵያውያንን የሚረዱ ሂራር ቸርቻሪዎች በጊዜ በቃችሁ ሊባሉ ይገባል። የተከታይ ብዛት አስክሯቸው ከመደንዘዛቸው በፊትም ወደ ትክክለኛው የአክቲቪዝም ስነ ባህሪ እንዲገቡ ካልተደረጉ ይህ የጩኸት አካሄዳቸውና ሕዝብን የቀን ጨለማ ውስጥ በመክተት የራስ ድሎትና ምቾትን ማራዘምን ያሰበ ስግብግብ አካሄዳቸው ይዞን የሚጠፋ እንጂ ፈጽሞ የምንመኛትን ኢትዮጵያ የሚገነባ አይሆንም። ከሕዝባችን እልቂትና እምባ ጀርባ የእነዚህ ሰዎች ጩኸትና ቃሪያ ቀቢነት መኖሩ አይደለም። የራሱ የደህንነት መዋቅር ካለው የ110 ሚሊዮን ሕዝብ መንግሥት ይቅርና በንቃት አካሄዳቸውን ከሚከታተል ዜጋ ሁሉ የተደበቀ አይደለም። በመሆኑም መንግስት ከዚህ በላይ ውድመት ከመከሰቱ በፊት በውስጡ ያሉ በሁለት ቢላዋ የሚበሉ አመራሮችን ለማጥራት ከሚያደርገው አካሄድ ጎን ለጎን የ social media ውንም አየር ሊያጠራው ይገባል የሚል ጽኑ እምነት አለኝ። አላህ ኢትዮጵያንና ሕዝቦቿን ይጠብቅልን። ራፊ አባራያ። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።